ቶፊቅ ጋር በነበረችበት ሰዓት ማሪና የቶፊቅ ልብስ እየለበሰች ነው። እንግዲህ የእውነት ፍቅረኛው ያልሆነች ሴት የቶፊቅን ልብስ እንዴት ትለብሳለች ብዬ ልገም። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ ተመልሻለሁ። ሰሞኑ ክፍለ ሀገር በነበርኩበት ሰዓቶች ላይ በጣም ብዙ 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 ነገሮች አመልጠውኛል። አውቃለሁ ውድ ቤተሰቦቼ፣ የሆነ ስለ ሰው እንዳወራ ምናምን ምናምን የማትፈልጉ ብዙ ቤተሰቦች አላችሁ። ለዛም በጣም ይቅርታ። አንዳንድ ጊዜ የሚሰማኝን ነገሮች ምናምን እንደምናገር ከዚህ በፊትም ነግራችኋለሁ እና ዛሬ የመጣሁበት ጉዳይ ቶፊቅና ማሪና ናቸው። ቶፊቅ እና ማሪና ከ3 ወር ጀምሮ እስከ ዛሬዋ ቀን ድረስ፣ እስከ ትላንትና prank ነው ተብሎ የተነገረን ትላንትና ነው። ዛሬም ተጨምሮ እንግዲህ ቪዲዮ ተሰርቶልናል ልጅ ቶፊቅ ማለት ነው። ነገሩ prank ነው ተብሎ ተጀምሮ ግን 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 ወዴት እያመራ ነው? ወደ love እያመራ ነው ትላላችሁ። ማለት እኔ የራሴ የገመትኩትን ግምት ነው እየነገርኳችሁ ያለሁት። ማለት ከቶፊቅ ንግግር አንጻር የሆነ ከሁኔታው አንጻር ፎንቃ የገባለት ምናምን አይነት ነገር ይመስላል አይደል? ነገሩ prank ነው ተጀምሮ በሚል አይነት ነገር እስር አድርጎት ነው ላጥ ያለው ማለት ነው። የምን ላጥ ነው? የምን መሸሽ ነው? የምን መሮጥ ነው? እና ቶፊቅ እውነቱን ንገረን እንዴ! እኛ እኮ 3 ወር ድረስ ማለት ነው የምሬን እኮ ስጦታ ስትጠጣጡ አብረን ስጦታ እየተሰጣጣን፣ ስትጣሉ አብረን እየተጣላን፣ ስትፋቀሩ አብረን እየተፈቃቀርን፣ እንዴ ስንት ነገር አብረን አሳልፈናል ከእናንተ ጋር፣ እንዴ ስንቱ ነገር ሆነናል። እንደዚህማ መሸብለል አይቻልም። ወይኔ ሰው ተኝቷል፣ እየበጠበጥኩ ነው። ጉዴን አጉ ከተነሳ እንደዚህ ሸብለል ማለት አይቻልም ማለት ነው። ቶፊቄ እውነት ለመናገር በጣም የሚገርምና የሚደንቅ prank ነው የሰራችሁት። ብዙ prank ኦች ተሰርተዋል። ብዙ ጊዜ prank ኦች ተደርገናል። እኛም አድርገን እናውቃለን፣ እንደው በመጠኑም ቢሆን። የእናንተ ግን 3 ወር ድረስ የረዘመ prank ነውና ልትደነቁ ይገባል። እውነት ለመናገር ጀግኖች ናችሁ። እስቲ እስቲ ለዚህ prank ጭብጨባ ከፈለጋችሁ like አድርጉት፣ በ like ም መግለጽ ትችላላችሁ። ይሄንን prank ያደነቃችሁ ሰዎች፣ እውነት ለመናገር እንደዚህ የረዘመ prank እኔ አይቼ አላውቅም። እንዴ ለ Valentine ቀን ያደረጉንን ነገር አይታችሁታል? ያ ሁሉ ceremony ተዘጋጅቶ ምናምን ፏ ብሎ እኔ እንደውም እንዴት የሁሉ ነገር ተሰርቶ እንዴት የሁሉ ነገር ማሪና አዘገጃጅታ እዚህ ድረስ ደርሳችሁ ምንድን ነው እንዴ በቃ ሟ ብትላት አንዴ ምን አለበት ምናምን ሁሉ ብዬ comment ጽፌ ነበር። ብዙዎቻችሁም አይታችሁ እየተዝናናችሁብኝ ሁሉ ነበረ ማለት ነው። እና በጣም የተገረምኩበት prank ነው። ሳላደንቃችሁ አላልፍም። ማሪናና ቶፊቅ ማለት ነው። እውነት ለመናገር እንደ መጀመሪያው ሰሞን እኔም እንደ ማንኛውም ሰው prank ነው ብዬ ጠርጥሬ ነበር። በእርግጥ እኔ ጋር ስድብ ምናምን ነገር እንዲህ መሳደብም መሰደብም አልወድም። የሆነ ፍቅር ነገር ደስ ይለኛል፣ ፎንቃ ነገር ደስ ይለኛል። በፍቅር ነበር ሳያቸው የነበረው እና prank ይሆን እንዴ ብዬ እንደ መጀመሪያ አስቤ ነበረ ማለት ነው። ግን ምን እንደሸወደኝ ታውቃላችሁ? እርግጠኛ ነኝ ብዙዎቻችሁም የተሸወዳችሁበት ነገር ነው ብዬ አስባለሁ። እግዚአብሔር ነው የምላችሁ። እኔ ቶፊቅ ጋር በሆናችሁ ሰዓት ላይ ማለት የሰውን tension እንዴት እንደሳቡት እንዴት እንደሸወዱንም ልነግራችሁ እወዳለሁ ማለት ነው። ቶፊቅ ጋር በነበረችበት ሰዓት ማሪና የቶፊቅ ልብስ እየለበሰች ነው። እንግዲህ የእውነት ፍቅረኛው ያልሆነች ሴት የቶፊቅን ልብስ እንዴት ትለብሳለች ብዬ ልገምት። ብዙዎቻችሁም የተሸወዳችሁበት ነገር ይሆናል ብዬ አስባለሁ። አይታችኋል። ቶፊቅ የሚለብሳቸው ቁምጣዎች፣ ሱሪዎቹን ብቻ ብዙ ጊዜ የእሱን ልብሶች ትለብሳለች። በተለያዩ ቪዲዮዎች ላይ ልብ ብላችሁ ካያችሁ የቶፊቅ የሚለብሳቸው ልብሶችን ማሪና ለብሳ ታያላችሁ። ያ ሁለቱም በቁመናም በ physical ም ደረጃ ተመሳሳይ ነገር ስለሆኑ አንድ አይነት ልብሶችን ይጠቀሙ ይለብሱ ነበርና ያ ነገር ይበልጥ እውነተኛ ፍቅር ነው፣ እውነት ነው ብዬ እንዳምን አድርጎኛል። እንደኔ ብዙዎቻችሁም ልክ እንደኔ የተሸወዳችሁ ሰዎችም ትኖራችሁ በዚህ መልኩ ማለት ነው። ሌላኛው ደግሞ ወደ እምነት ስንመጣ እምነት ላይ እሷም ስትጠየቅ በሃይማኖት ጉዳይ ድርድር የለም ትላለች፣ እሱም ሲጠየቅ በሃይማኖት አልደራደርም ይላል። ያ ነገር ደግሞ እንዴ እሺ ምንድን ነው የሚሆኑት? አንቺም በሃይማኖትሽ እኔም በሃይማኖቴ ብለው ሊኖሩ ነው ብዬ እንዳስብም አድርገውኛል። ከዛ ከልብሱ ከአለባበሳቸው ጀምሮ እና በሃይማኖትም ዙሪያ ሲጠየቁ እንደዛ ሲሉ ብቻ የሆነ ግራ የመጋባት ስሜት ቢኖረኝም እንደኔ ያሰብኩት ምንድን ነው፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ የሚኖሩ ሰዎች እናውቃለን፣ አውቃለሁ። እኔም እናንተ የምታውቁ ልጆች የምታውቁ ሰዎች ልትኖሩ ትችላላችሁ። እና እንደዛም አስቤ ነበር። ሌላኛው ደግሞ እውነት ይሆናል ብዬ ያሰብኩበት ነገር መኪናዋስ የ3 ሚሊዮን መኪናዋ ነገር ምንድን ነው? የት ነች? እሺ መኪናዋ የት ደረሰች? እኔ እንዳምን ያደረገኝ የ3 ሚሊዮኑ ውሃ እየፈሰሰ ነው። አንዴ አንዴ ውሃውን ዘግተሽ ነይ። በጣም ቶሎ ዝጋ። በጣም ይቅርታ ውድ ቤተሰቦች፣ ውሃ መጥቶን አጋጣሚ ያው ኢትዮጵያ ታውቃላችሁ የውሃና የመብራት ነገር እና ውሃ መታ ነው እየፈሰሰች ያለችው እና ዘግተሻላ ጎበዝ። እና መኪናዋ የተገዛች ሰዓት ቶፊቅ ማሪና እንዲህ የኛ ነው ምናምን እንደማታምን ሆነች ምናምን ከዛ ወላሂ ምናምን ብሎ አሳመናት። እስቲ ማርያምን በል ምናምን ብቻ እንደዚህ ነገር ሲባባሉ ሲማማሉ በቃ እውነት ነው። እና የሚገርማችሁ ነገር በመኪናው ጉዳይ ላይ ከብዙ ጓደኞች ይኸው ጓደኞች እያዳመጣችሁ ሊሆን ይችላል ተከራክሬያለሁ። እኔ እኮ ችግር አለብኝ ማለት አምናለሁ እና አምኜ ስለ ሰዎች እከራከራለሁ። ግን ከአሁን በኋላ ይቅርታ ጓደኞቼ፣ በዛ ጉዳይ በመኪናው ጉዳይ ራሱ ተከራክሬያለሁ። እንዴ ቶፊቅ እኮ እንደዚህ ምሏል፣ ማሪናም እኮ እንደዚህ ምላለች እና በጭራሽ ውሸት ሊሆን አይችልም እውነት ነው ምናምን ብዬ ተከራክሬያለሁ ከሌሎች ጓደኞቼ ጋር ማለት እነሱ አይደለም በጭራሽ ይሄ ነገር ውሸት ነው አልገዛም ቶፊቅ መኪና ምናምን አሉኝ። እኔ ግን ተከራክሬ ሁሉ ነበር እና የመኪናዋ ጉዳይ አንድ ልትለን ይገባል ቶፊቅ። Prank ነው መኪናውን prank ነው እንደ ማሪና ወይስ መኪናውን እውነት በስም ገዝተዋል? በሰዓቱ ለማሪና surprise እንደሆነ ነበር የነገርካት እና በጣም ደስ ብሏት ምናምን ሁሉ ነበር። እና ሰዎች ምን እንዳሉኝ ታውቃላችሁ? ለመኪናው ማስታወቂያ እየሰራ ነው ነው ያሉኝ ማለት ነው። ከሌሎች ሰዎች ጋር ስንከራከር እኔ ደግሞ ግግም ብዬላችሁ ገጀራ እኮ ነኝ ገዝቶ ነው ምናምን አልኩኝ። አዎ ገጀራ ነሽ ልትሉኝ እኮ ነው እናንተ comment ላታፍሩ ምን እንዳትሉኝ አይደለሁም። እሺ እና ይቅርታ ጓደኞቼ፣ prank ከሆነ እኔ ካሁን በኋላ ሁለተኛ በማንም ጉዳይ ላይ ላልከራከርላችሁ ዛሬ በቤተሰቦቼ ስም ቃል እገባላችኋለሁ ለሁላችሁ ማለት ነው። ለምን ሌላም ነገር ሰሞኑ ስንከራከርም ስለነበረ ማለት ነው። አልከራከርም። ግን ቶፊቅ በዚህ ነገር ላይ ምላሽ ሊሰጠን ይገባል። በመኪናው ጉዳይ ላይ በጣም ብዙዎቻችሁም ጥያቄ እያነሳችሁ ነው እና ቶፊቄ እንደ ማሪናም prank ነው ወይ ስለ መኪናው? ይህን ቪዲዮ ግን share አድርጋችሁ ብታደርሱልኝ ደስ ይለኛል፣ እንዲመልስልን ማለት ነው። ሌላኛው ትወና በጣም ትችላላችሁ። ማሪናም በጣም ጎበዝ ነች፣ ቶፊቅም ጎበዝ ነህ። ምንም ሳታስነቁ 3 ወር ሙሉ የፎንቃ የፍቅር ጨዋታ ተጫውታችሁ ዛሬ ላይ prank እንደሆነ ነግራችሁናልና የእውነት ጎበዞች ናችሁ፣ ትችላላችሁ። በደንብ ትወና አሪፍ ትችላላችሁ። እንደነገረን እንግዲህ ቶፊቅ ቀረጻ ሲደረግ ብቻ ነው እንጂ አብረው የሚሆኑት ከዛ ውጪ አብረው የሚሆኑበት ነገር የለም። በቃ ከጓደኞቻቸው ጋር ምናምን ምናምን ነው፣ ሌላ ምንም ያለፈ life የለም ነው እያለ ያለው ቶፊቅና ደስ ይላል። ግን ሁኔታው ግን አዝማሚያው ግን ቶፊቅ አሁንም ቢሆኑ ፎንቃ ነገር እንደገባል ያው እኔም የራሴ ህይወት አለኝ እሷም የራሷ ህይወት አለኝ ምናምን ምናምን ብለሃል። የማይካድ ሀቅ ነው። ግን የሆነ ወደ መጨረሻው አካባቢ ግን ነገሩ prank ነው ብለን ጀምረን ነበር። ፍቅር አልያዘህም ወይ ምናምን ተብለህ ስትጠየቅም ቀለስለስ ለስለስ እያልክ ነው የመለስክ ያለው እና ነገሩ እንዴት ነው አሁን? ከዚህ በኋላ እውነተኛ ፍቅር ያዘኝ ብላችሁ ለመምጣት አስባችኋል? ማለት አንዳንድ ጊዜ እውነት ለመናገር ወደ ቁም ነገሩ ስመጣ ፍቅር በመላመድ የሚመጣ ነገር ነው እና በጣም ስትላመዱ ምናምን ወደ ፍቅር የመግባቱ ነገር አለና የሆነ ወደ መጨረሻ እንደዛ ሲል ትንሽ ፈራ ብያለሁ፣ ፈርቻለሁ። እውነት ለመናገር እምነታቸው አንድ ሆኖ ወይ ሁለቱም ሙስሊም ሆነው ወይ ሁለቱም ክርስቲያን ሆነው አንድ ሆነው በቃ ማለት ባልና ሚስት ቢሆኑ ሁለቱም የሚያምሩ ቆንጆ በተመሳሳይ እድሜ ያሉ ቆንጆ ልጆች ናቸው። እውነት ለመናገር ማሪናም ቆንጆ ነች፣ ቶፊቅም እሱ ለእሷ የሚያንሳት እሷ ለእሱ የምታንሰው ልጅ አይደለችም። ሁለቱም የሚመጣጠኑ ናቸው። ግን እዚህ ጋር በመሀላቸው ምን አለ? የሃይማኖት ጉዳይ ትልቅ ነገር አለና ያ አንድ ሊያደርጋቸው አይችሉም። አንቺም በሃይማኖት እኔም በሃይማኖቴ ተብሎ ሲኖር ትንሽ የሆነ የሚከብድ ይመስለኛል ከማየው ነገር አንጻር ማለት ነው። እና ቢሆን ኖሮ ጥሩ ነበር፣ ግን አልሆነም። ስለዚህ መጨረሻውን እንግዲህ አብረን የምናይ ይሆናል። ግን እንደ ቶፊቅ ሁኔታ ግን መልስ አብሮ የሚሆኑ አይነት ነገር ነው የታየኝ። እናንተስ አልታያችሁም? ለእኔ ብቻ ነው? እስቲ ይህንን ነገር አጎቴ አንተም ታይቷል አይደል? ይኸው አጎቴ ራሱ በእንቅልፍ ልብ ሁሉ ነው የሚያወራቸው ታይቶኛል እያለ ነው። እና እስቲ ይህን ቪዲዮ ለቶፊቅ share አድርጉልኝ፣ ለጥያቄዎች መልስ እንዲሰጠኝ እፈልጋለሁ። እና እስከ ዛሬ እንግዲህ አብረናችሁ ላሳለፍናቸው ቆንጆ ጊዜያቶች እናመሰግናለን።
ግን ለጥያቄዎች መልስ እፈልጋለሁ ቶፊቅ። እና ውድ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስል ነበረ። ግን ሁላችሁም እስቲ ሀሳባችሁን comment ላይ እንድትገልጹልኝ እፈልጋለሁ። ቪዲዮ ከተመቻችሁ like፣ share በማድረግ ለቶፊቅ ታደርሱልኛላችሁ። ሰላሙ ነው።